ያው እናቴ ጋር ለመሄድ አስቤ ነው።
ለምን?
መሞት አለብኝ ስል በቃ በአካል መሞት አይጠበቅብኝም
እኮ። ወደ ቤት ግቢና እሱን እንስማማበታለን። ገና በእኔ ህይወት ግን እንዳትገባ በቃ ከዚህ በኋላ ትሄድ እናቷ ቤት ችግር የለውም።
አብርሃም አንተ ብቻ አይደለም የሰለቸህ፣ እኛም ስልችት ብሎናል፣ እኛም ድክም ብሎናል፣ እኛም በቃ እውነት ምርር ብሎናል በእናንተ ጉዳይ ማለት ነው። ምንድነው ሁሌ በቃ ደግሞ እርጉዝ ሴት ማስለቀስ ጀግንነት መሰላችሁ እንዴ? ማርቆስም ብትሆን አብርሃምም ብትሆን በቃ እቺ ልጅ አልፈልግም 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 በተደጋጋሚ ብላለች አይደለ? ስለዚህ በየጊዜ እያመጣችሁ ወደ ሚዲያ ለምንድን ነው የምታስለቅሷት? ለምንድን ነው ለዩቱብ መሸቀያ የምታደርጓት? አታሳዝናችሁም? ሆዷ እኮ ገፍቷል እንዴ! የምር እኔ ሩታ አሳዘነችኝ እንዳንድ ሴት ልጅ ማለት ነው። ምክንያቱም እኔም እርጉዝ ሆኜ ስላየሁት የምር በጣም ከባድ ነው። ለእናንተ ምንም መስሎ ላይታያችሁ ይችላል፣ እናንተ ወንዶች ናችሁ። ለሴት ልጅ ግን እንደዚህ እርጉዝ ሆና እንባዋን እንዲህ ስቅስቅ ብላ እስከምታለቅስ ድረስ ቆሞ መጠበቅ ምን የሚሉት ነገር ነው? አዎ አብርሃም ብዙ ታግሰሃል፣ ብዙ ለምንሃል፣ ብዙ ብለሃል። ደግሞ ወደ እናቷ ቤት ትሂድ በቃ ሄዳለሁ ብላለች። ምርጫዋ ነው። ትሂድ እናቷ ጋር፣ እናቷ ጋር ትውለድ። እንዴ እናቷ ግዴታ አለባት እንዴ እሷን የመንከባከብ እሷን የማረስ? እንዴ አንተም እኮ ግዴታ አለብህ። አባት አባት ነህ እኮ የልጅ አባት። አንተ እኮ የልጅህ አባት ነህ። ልጅህ እኮ ያንተ ልጅ ነው አይደለ? ሩታ ያረገዘችው ሰው ለምንድን ነው የምትሄደው? የሆነ ጊዜ ምን ገጠመን መሰላችሁ? ማርያምን ከልቤ ነውና እኛ ቤት ተከራይተው የሚኖሩ ልጆች ነበሩና ተጣሉ ባልና ሚስት። ከዛ እመቤቴን ቀልድ አይደለም serious የሆነ ነገር ነው የምነግራችሁና ተጣሉና ሂጂ አባትሽ ቤት ብሎ ተናገራት ማለት ነው። በቃ አባትሽ ቤት ሂጂ ምናምን አላት። እንዴ አለችው፣ ያስረገዘኝ እኮ አባቴ አይደለም አንተ ነህ ያስረገዝከኝ፣ ያረገዝኩት ያንተ ልጅ ነውና ከቤቴ ንቅንቅ አልልም አለች። እቺ ሴት እኔ በጣም አደነኳት። ለምን መሰላችሁ? ከዛ ቤት ሩታ ነበረች መውጣት የነበረባት። መውጣት ካለበትም አብርሃም ነበር መውጣት የነበረበት። ምክንያቱም እርጉዝ ናት እቺ ልጅ አይደለ? ስለዚህ እርጉዝ ሆና ብቻዋ ቤት ተከራይታ ምናምን ወዘተረፈ። አዎ ሩታ አላጠፋችም አይደለም፣ ብዙ ሺህ ጥፋት አጥፍታለች። ዛሬም አጥፍታለች። እስከ ዛሬ ድረስ አብርሃም ተመለሺ፣ ላንቺ ያለኝ ፍቅር አለ እያላት ነው። እሷ ግን አታፈቅረኝም፣ አትወደኝም፣ በእኔ ላይ ሌላ ሴቶች እያመጣህ ነው ብላለች። እውነት ነው። ይሄ የማይካድ ሀቅ ነው፣ እውነት ነው። በእሷ ላይ ሌላ ሴቶች እንደፈለገ እያመላለሰ እንደፈለገ እያመጣ ከእሷ ጋር በተጣላ ቁጥር ሌላ ሴት ምናምን ያመጣል አብርሃም። ሆኖም ይህ የሚያደርገው ደግሞ አንቺ የሆነ ኮሽታ በተፈጠረ ቁጥር ቤት ጥለሽ ትወጫለሽ፣ ቤት ጥለሽ ትወጫለሽ። ቤት ወንድ ልጅ እኮ ነው ሩታዬ። ምን ሆነሽ ነው የኔ ውድ? እኔ የእውነት እንባ የመጣ ዛሬ ስታለቅሽ የምር ተሰማኝ። እውነት እኔ ቀልድ አይደለም፣ የምር እየቀለድኩኝ አይደለም። እና ሰላም ጤና ስጥልኝ በመላው ዓለም የምትገኙ ውድና እንቁ የኔ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ያለው እግዚአብሔር ይመስገን በጣም ደህና ነኝ። እናንተ እንዴት ናችሁ? በነገራችን ላይ monetize ሆንኩኝ እኮ 4000 ሰዓት ሞላው፣ 1000 subscribe ሞላ። ምን 1000 እንዴ 3700 ነው ምናምን subscribe ደረስኩኝ እና ዛሬ monetize ሆኛለሁ፣ ተቀብሎኛል። እንኳን ደስ አለሽ በሉኝ። በመጀመሪያ ማርያምን ከልቤ ነው ደስ ያለኝ። ለዚህ ደግሞ ለዚህ ሁሉ ነገር በአንድ ወር ውስጥ ሰዓቴ ሞልቼ subscribe ሞልቼ እዚህ ደረጃ እንድደርስ ያደረጋችሁኝ ውድና እንቁ የሆናችሁ የኔ ውድ ተመልካቾች እንዲሁም ደግሞ በአረብ ሀገር የምትኖሩ የመዳም ቅመሞችዬ፣ ደግመዋለሁ፣ የመዳም ቅመሞችዬ ማርያምን ዝቅ ብዬ ከልቤ ነው ማመሰግናችሁ፣ ከልቤ ካንጀቴ ማለት ነውና በጣም ተባብራችሁኛል። በጣም በጣም በተለይ ቻናሌ በተዘጋ ሰዓት እና ሀና ማሩ ምናምን በሚልኩላችሁ ሰዓት ምንም ሳትሰስቱ በሁለት በሶስት በአራት ስልካችሁ subscribe እያደረጋችሁ ቪዲዮ በምለቅ ሰዓት እያያችሁ እንግዲህ ሰዓቴ እንዲሞላ ስላገዛችሁኝ ስለተባበራችሁኝ የምር ከልብ ነው ማመሰግነውና ከዚህ ቪዲዮ ጀምሮ የምሰራቸው ቪዲዮዎች እንግዲህ እይታው ካለልኝ ከታየልኝ በደንብ ይቆጥርልኛል ማለት ነው። ዶላሯን ልንቀብሳት ነው guys፣ ቶቶ አርገን ልንቆጥራት ነው። ስለዚህ like፣ share፣ subscribe አሁንም እንዳይረሳ ከልቤ ሁላችሁም አመሰግናለሁ። Support ደግሞ አድርጉኝ። $10 ብትባላለች እሷ ነገር ታውቃታላችሁ። እና እንደዛ ነው። ወደ ገደለ ወደ ሀሳቤ ወደ እና አብርሃምና ወደ ሩታ እኔ ሀሳቤ ሳይበተን ታውቃላችሁ፣ አንድ ልጅ ከወለድኩ በኋላ የመርሳት በስመ አብ ወወልድ ወመንፈስ ቅዱስ ይቅር በለኝ እና ማለት ነው። ዛሬ የተለቀቀው አሁን የተለቀቀው ቪዲዮ አይቼ ነበረ። እንግዲህ ማርክ ለማስታረቅ ብዙ ደፋ ቀና እያለ ይገኛል። ለዚህ ደግሞ አመሰግናለሁ። ግን በጣም ዘግይቷል። ይሄ ነገር እውነት ትክክለኛ ነገር ከሆነ ድራማ ካልሆነ የምራቸው ከሆነ የተጣሉት መቼም እኔም ቀልድ መስሎኝ ነበር አትለኝም ማርክዬ፣ የምወደው የማከብረው ውድ ወንድሜ ማለት ነውና በጣም ዘግይተሃል። ትላልቅ ሰዎች በመካከላቸው አስገብተህ ለማስታረቅ መሞከር ነበር ብላንተ እንኳ እሺ ባይሉህ ማለት ነው። ሆኖም አሁንም በቻልከው መጠን ካጠገባቸው ሆነ ከሁለታቸውም አጠገብ ሆነ ለማስታረቅ እየሞከርክ ነው። ነገር ግን ሁለቱም እልህ ተያይዘዋል። አሁን ላይ አብርሃምም ታግሶ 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 ትዕግስቱ አለቀና በቃ እስከ ማለት ደረሰ። ትዕግስቱ አለቀና ብዬ አልደመድምም። ያው የሄርሜላ እንክብካቤም አለ እንደምታውቁትና ሄርሜላዬ በጣም እየተንከባከበችው ነውና ግን እኔ አብርሃም ዛሬ እውነት ያልተዋጠልኝ ነገር ቢኖር ምንድን ነው መሰለ? አዎ ብዙ ታግሰሃል። አዎ ብዙ ለፍተሃል። አዎ እስከ ዛሬ ድረስ እስከ አሁኗ ደቂቃ ድረስ ሩታ ወደ ቤቷ እንድትመለስ እድል እየሰጠ ነው። እሷ ደግሞ ለመመለስ ፈቃደኛ አይደለችም። ሩታ ትልቅ ጥፋት እያጠፋሽ ያለሽው እዚህ ጋር ነው። የማንንም ወሬ ሳሰሚ ማንንም እንትን ሳትይ ቤትሽ ተመልሰሽ ቤትሽ የራስሽ ቤት ተመልሰሽ መኖር በቃ ቤትሽን መያዝ የምችው አንቺ ነሽ። ወንዶች ያጠፋሉ ብዙ ወዘተረፈ እኔም ደርሶብኛል። እኔ ግን ማርያምን ከቤት ያልወጣውም ራሱ ወጣ እንጂ ለምንድን ነው የምወጣው? ሁሌ ለምንድን ነው እኛ ሴቶች የሆነ ኮሽታ በተፈጠረ ቁጥር ልብሳችንን ሰብሰብ አድርገን ቤታቸውን ለቀንላቸው የምንወጣው? Why? እኔ ከሱ እኩል አልለፋሁም እንዴ? እኔ ከሱ እኩል አልደከምኩም እንዴ? ለምንድን ነው ቤት ትቼ እሱም እናት አባት አለው አይደለ? እናት አባቱ ጋር ይሄድ። እኔ እናት አባቴ ለፍተው አሳድገው ለዚህ አድርሰውኝ ግዴታ አለባቸው እንዴ? እኔን ከባሌ ጋር ስጣላ የመቀበል ግዴታ አለባቸው? አንቺስ ራስሽን ችለሽ ነው የምትኖሪውና ሌሎች ሴቶችን ብትሆኑ የሆነ ነገር በተፈጠረ ቁጥር ብድግ ብላችሁ ተጣልታችሁ ቤት ለቃችሁ እናት አባታችሁ ጋር የምትሄዱ ሴቶች እኔ አልስማማም። እኔ በግሌ ንቅንቅ አልልም ብዬ ይኸው ንቅንቅ አላልኩም እስከዛሬ መቼም አልልም ሲጀመር። ምክንያቱም ልጅ ወልጄለታለሁ፣ ልጁን እያሳደግኩኝ ነው። መኖር የምፈልገው ደግሞ እሱ በተከራየው ቤት እሱ ራሱ የቤት ኪራይ እየከፈለልኝ ነው መኖር የምፈልገው እንጂ እኔ የቤት ኪራይ ከፍዬ ቤት ይዤ ምናምን no። ለምን ወጣሽ ሩታ? ለምን ትወጫለሽ? ተመለሺ ወደ ቤትሽ። አሁንም እየለመንሽ ነው። አሁንም ይቅርታ እየጠየቀሽ ነው። ተመለሺ። ግን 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 አብርሃም አሁን አሁን ላይ ትንሽ እብጥ እብጥ አልክ ማለት ተስፋ ቆረጥክ መሰለኝ፣ ትዕግስት አለቀ መሰለኝ፣ ወይም ደግሞ የሄርሜላ እንክብካቤ ምናምን ምናምን ተመቸ መሰለኝ እና በቃ እናቷ ቤት እሄዳለሁ ብላ አይደል ትሄድ። ኧረ እባክህ እናቷ ናት እንዴ ያስረገዘችው? ያስረገዘቻት እናቷ ናት እንዴ? ያንተ ልጅ እስከሆነ ድረስ አንተ እስካመንክበት ድረስ ልጄ ነው ብለህ እስካመንክ እኔ ነኝ ያስረገዝኳት ብለህ እስካመንክ ድረስ ከጎና የመሆን ግዴታ አለብህ። ልሁን ብለህ እየለመንካት እምቢ ብላለች አውቃለሁ። ግን እንደምንም ብለህ ሽማግሌ ሰብስበህ ጋሽዬ ጠርተህ ብዙ ወዘተረፈ የሃይማኖት አባቶች ምናምን አስገብተህ የምር ጸብ ከሆነ ማለት ነው ይቅርታ ጠይቀህ ደጋግመ ደጋግመ ሚስትህ ወደ ቤት እንድትመለስ ማድረግ ነው ያለብህ። እንዳትመለስ ያደረጋት ነገርስ ምንድን ነው? የራስህ ጥፋት ነው። እሱም አዎ አጥፍታለች። እኔ ሩታ ንጹህ ናት እያልኩኝ አይደለም። ግን አንተም የሆነ ነገር በተፈጠረ ቁጥር ሌሎች ሴቶች ጋር እኔ ሌሎች ሴቶች ጋር የተለየ ነገር አለ እንዴ? እውነቴ ነው የምላችሁ። የተለየ ነገር ወንዶች እስኪ መልሱልኝ። እውነቴ ነው። ሚስታችሁ ጥላችሁ ሄዳችሁ ከሌላ ሴት ጋር የምትጋደሙት ማለት ነው። ሌላ የተለየ ነገር አለ እንዴ? እኛ ማናውቀው የተለየ ነገር አለ እንዴ? እዚህ ጋር በርበሬ፣ እዛ ጋር ስኳር ነው እንዴ? እዛ ጋር ማር ነው እንዴ ያለው? ምንድነው ነገሩ? አልገባኝም። አንድ አይደለም እንዴ ወዶችዬ? የምሬ ነው። እኔ ይቅርታ አድርጉልኝ ማለት ነውና የሆነ ነገር በተፈጠረ ቁጥር ሴቶች ጋር ትሄዳለህ፣ እሷም የሆነ ኮሽታ በተፈጠረ ቁጥር ቤቱን ለቃ ትወጣለች። ይሄ ደግሞ እናንተን ሊያግባባችሁ መቼም አይችልም። ስለዚህ ይህንን ችግራችሁ ቀርፋችሁ አንድ ላይ ሆናችሁ እንድናያችሁ ነው የምንፈልገው ብለን እየጮህን ያለ ነው። ለዚህ ነው። ግን ሩታ በጣም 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 ትዕግስቱን ተፈታትነሽዋል። አዎ እሱም በጣም በድሎሻል። አዎ ግን ደግሞ ባልና ሚስት እስከሆናችሁ ድረስ የእሱ ልጅ በሆድሽ እስከያሽ ድረስ አሁን ባልሽ ካጠገብሽ ሊኖር ይገባል፣ ያስፈልግሻል። የማንንም ወሬ አትስሚ። ሄርሜላ መራቅ የምችለው ከአብርሃም ጋር አንቺ ከአብርሃም ጋር ወደ ቤትሽ ስትመለሽ ነው። ያለዛ እኮ አንቺ በገዛሽው አልጋ እኮ ሄርሜላ ተኝታ ልታገኛት ትችያለሽ። የምሬ ነው የምልሽ። ሄርሜላ አንቺ ባስተካከልሽው ቤት ገብታ kitchen ገብታ ምግብ ሰርታ ለአብርሃም ስታበላው ልታይ ትችያለሽ። ከዛም በዘለለ ብዙ ነገር አብረው አቅፈው አድራ ብዙ ነገር አድርገው ልታገኛት ትችያለሽ። ይህን ማስቆም የምትችይው ደግሞ ቡታጀራ መተሽ እናትሽ ቤት ስለታረሽ አይደለም። እዛው አዲስ አበባ ሆነሽ እዛው እሱ ጋር ሆነሽ የሚያስፈልግሽ ነገር እያንቀባረርሽ ይሄንን አምጣ፣ ይሄንን አድርግ፣ ይሄንን አንሶኛል፣ ይሄን በደንብ አድርገሽ እሱን በደንብ ስትይዩ የዛኔ ነው እሱን መያዝ ምችው። የዛኔ ነው ሄርሜላን ወይም ሌሎች ሴቶችን ማራቅ ምችው እንጂ ዘለሽ በመውጣት የሆነ ነገር በተፈጠረ ቁጥር እየሮጥሽ አይደለም መውጣት ያለብሽና።
ትላንትና አብርሃም በሰራው ቪዲዮ እኔ በጣም ነው የታዘብኩት፣ እንዳውም አልተናገርኩኝም። እና በቃ እኔ ደስተኛ ነኝ፣ አሁን ያለሁበት ተመችቶኛል፣ ማንም ሰው እንትን ሊለኝ አልፈልግም በቃ ብለው ማርክን ሲከራከረው ነበርና አንተ ደስተኛ ነህ፣ አንተ ትስቃለህ፣ አንተ ትዝናናለህ፣ አንተ ፈታ ትላለህ፣ አንተ ሰላምን አግኝተሃል። እዛ ጋ ግን እርጉዝ ሚስትህ ቀን በቀን ትራሷን እያበሰበሰች ነው በእንባዋ። ይህስ ደስታ ይሰጥሃል? ሚስት ብቻ መሰለች እንደ የምታለቅሰው? ልጅህም ጭምር እያለቀሰ ነው። ስለዚህ ይህንን ነገር እንትን ማየት አለባችሁ። ስለዚህ እንደኔ ማንም ፈራጅ አላረገኝም፣ ማንም ዳኛ አላረገኝም። እንደኔ ግን ሁለታችሁም ላይ ጥፋት አለ። ስለዚህ ሁለታችሁም ተሸንፋችሁ ሁለታችሁም ይቅር ተባብላችሁ ሩታም ወደ ቤትሽ ተመልሰሽ ህይወትሽን ትዳርሽን መቀጠል ነው ያለብሽ። በቃ ከዚህ በላይ ልሙት ወይ ገሎኛል እያለች እኮ ነው እቺ ልጅ። በአካል አልሞትኩም እንጂ ገሎኛል፣ በስነ ልቦና ወዘተረፈ ገሎኛል። እውነት ነው የሚያደርጋቸው ነገሮች። እንደውም ጀግና ሴት ናት ሩታ፣ ለእኔ በጣም ጀግና፣ በጣም ታታሪ፣ በጣም ጎበዝ፣ በጣም ነገሮችን መቋቋም የምትችል በሆዷ ጽንስ ይዛ እንደሷ ግን ይሄ ሁሉ መከራ የወረደባት ሴት አለች። እውነት ለመናገር ለነገሩ ድራማ ነው መሰለኝ። ከሆነ ድራማ ለነገሩ ችግር የለውም። ግን ድራማም ሆኖ ማልቀስሽ አንቺ ድራማ መሆኑን እያወቅሽ ታለቅሻለሽ። ጽንሱ ግን ድራማ መሆኑን አያውቅም፣ አብሮሽ ያለቅሳል። ስለዚህ ልጅሽ ይጎዳል ማለት ነውና ይህንን ለማለት ነው ውዶችዬ። ለማንኛውም ይመቻችሁ። Like እና share፣ subscribe አድርጉ። የእናንተም ሀሳብ አስተያየት comment ላይ ጻፉልኝ። እንዳልኳችሁ ደግሞ በጣም ደስተኛ ነኝ። በጣም I am so happy ነው የሚሉት ፈረንጆች። Money ሲሆን እንግሊዘኛውም ገባኝ። ያው ዶላሯ ስቀምስ ደግሞ ተራራራራራ ምነው ማድረግላችሁ ማለት ነው እንግሊዘኛው። እና ያው እንደነገርኳችሁ ደስታዬ monetize በመሆኔ ወይም ደግሞ YouTube ከዛሬ ጀምሮ የምሰራቸው ቪዲዮዎች ሳንቲም መቁጠር ይጀምራል፣ ዶላር ማለት ነው። እና በዛ በጣም ደስተኛ ነኝ። ለዛ ደግሞ እናንተ ናችሁ። ከልቤ አሁንም በድጋሚ አመሰግናችኋለሁ። በጣም ወዳችኋለሁ። Like፣ share፣ subscribe እያደረጋችሁ ደግሞ ቤቴን ከፍ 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 አድርጉት። Bye bye።